መጋቢት 29 ጀምሮ ለሚካሄደው አራተኛው የሕዝብና ቤቶች ቆጠራ አስፈላጊ ዝግጅት ማድረጋቸውን የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ኡመር ተናገሩ። በቆጠራ ወቅት ችግሮች እንዳይከሰቱ ከሚመለከታቸው አካላት ጋር በቅርበት በመነጋገር የቅድመ ዝግጅት ስራዎች በአግባቡ እየተሰሩ ስለመሆናቸው ነው ምክትል ርዕሰ መስተዳድሩ የተናገሩት።
ብዙ ውይይቶች በውስጥ አካሂደናል። በዝግጅቱ ላይ የነበሩትን አንዳንድ ቅሬታዎችንም ለሚመለከተው አካል አቅርበናል። ሆኖም ግን የህዝብና ቤት ቆጠራ በሶማሌ ክልል እንዳይካሄድ የሚያደርግ ተግዳሮት አለ ብለን አናምንም።
የሶማሌ ክልል አሁን ላይ ከመቼውም ጊዜ በላይ ሰላም የሰፈነበት ሁኔታ በመኖሩ ቆጠራውን ያለምንም ችግር ለማከናወን እንደሚያስችል ምክትል ርዕሰ መስተዳድሩ አቶ ሙስጠፋ መሐመድ ኡመር ተናግረዋል።
ድሮ የህዝብና የቤት ቆጠራ የማይካሄድበት ዋናው ትልቁ ችግር እኛ ክልል የቆጣሪዎች በየቦታው በነጻነት አለመሄድ ነበር እና ሆን ብሎ ደግሞ ይሄ ቆጠራ እንዳይካሄድ የሚያሰናክሉ ኃይሎች ነበሩ፣ የታጠቁ ኃይሎች ማለት ነው። አሁን ይሄ የለም። ስለዚህ እንዲያውም ዘንድሮ ለእኛ አመቺ ነው ብለን እናምናለን ከተፈጠረው ሰላም አንጻር ማለት ነው እና ዝግጅቱም በበቂ ሁኔታ እያደረግን ያለንበት ሁኔታ ነው።
የቆጠራው ፋይዳ በክልሉ ብሎም በሀገር አቀፍ ደረጃ ለሚተገበሩ እቅዶች መሰረት በመሆኑ ቆጠራው በትክክል እንዲከናወን እስከ መጨረሻው ድጋፍ ይደረጋል መባሉን ሪፖርተራችን ንብረት የተሆነ ነው የዘገበው።